ተስፋ የቆረጠ ወጣት። አንድ ሰውነቱ የመነመነ ዓይኖቹ የጎደጎዱ ወጣት ወደ አንድ በእግዚአብሔር ቃላት ወደ በለጸገ አረጋዊ ቅዱስ ሰው በመቅረብ ዝግ ባለና በሐዘኔታ ድምፅ እንዲህ በማለት ይናገር ጀመር። ሁሉም ነገር በእኔ ዘንድ ያበቃለት ነገር ሆኗል። እግዚአብሔር ስለ ብዙ ኃጢአቶቼና ጥፋቶቼ እንደሚጠላኝና እንደሚጸየፈኝ እርግጠኛ ነኝ። ሁሉ ነገሬ አብቅቷል። ልቤ ተስፋ በመቁረጥ ማዕበል ውስጥ ተሞልቷል አለ። ከዚህ በኋላ ቅዱስ አረጋዊ እጅግ ረጋ ባለ ድምፅ በጥበብ መንፈስ እንዲህ በማለት ይመልስለት ጀመር። ልጄ ሆይ፣ እግዚአብሔር የሚጠላው ኃጢአትን ነው እንጂ ኃጢአተኛውን ሰው አይደለም። የእርሱ ትኩረቱ ኃጢአት በሰውየው ላይ በሚያሳድረው ውጤት ነው። ምክንያቱም ኃጢአት አሁን ባለው ሕይወት ውስጥ መከራን፣ በሚመጣው ሕይወት ውስጥ ደግሞ ስቃይን ስለሚያስከትልበት ነው ብለው ነገሩት። እግዚአብሔር ኃጢአትን ይጠላልን? ወንድሜ ሆይ፣ ስለ እግዚአብሔር የተነገሩት ቃላት ልብ ብለህ አድምጥ። እንዲህ የሚሉትን፦ ጽድቅን ወደድክ አመፃንም ጠላህ። መዝሙር 44 ቁጥር 7። የተባረከው ቅዱስ ጳውሎስ ስለተናገራቸው ቃላትም ትኩረት ስጥ። እውነትን በአመፃ በሚከተሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ የእግዚአብሔር ቁጣ ከሰማይ ይገለጣልና። ሮሜ 1 ከቁጥር 18። እግዚአብሔር ኃጢአተኞችን ይወዳቸዋል። መድኃኒታችን ኢየሱስ ክርስቶስ የቀራጮችና የኃጢአተኞች ወዳጅ ማቴዎስ 11 ከቁጥር 19 ነበር ያለው። እርሱ ለኃጢአተኞች ያዝንላቸው ነበር፣ ይቀበላቸው ነበር፣ ኃጢአቶቻቸውንም ይቅር ይላቸው ነበር። ከእነዚህ ሰዎች መካከል ሳምራዊቷ ሴት፣ ዘኬዎስ፣ ዘማዊቷ ሴት፣ ቀራጩ ሰው እና ፈያታዊ ዘየማን ይገኛሉ። አምላካችን ኢየሱስ ክርስቶስ ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁምና ማቴዎስ 9 ከቁጥር 13 በማለት ተናግሯል። ከዚህ በኋላ ተስፋ ቆርጦ የነበረው ወጣት ተጽናና። ተስፋ በድጋሚ ወደ ልቡ ይገባ ጀመር። ተስፋዎቹም ይበልጥ እየደመቁ መጡ። እምነቱም ተጠናከረ። አንድ አባት በዚህ ጉዳይ ዙሪያ የጻፏቸው ቃላት የሚከተሉት ናቸው። ኃጢአተኛ ሰው ኃጢአት እግዚአብሔርን ከመፈለግ የሚያግደው ይመስለዋል። እግዚአብሔር ከሰማያት የወረደው የዚህን ሰው የሚመስሉትን ኃጢአቶች ለመደምሰስ መሆኑን አያውቅምና። ከእንግዲህ በኋላ ኃጢአት ኃጢአተኛውን ሰው ከእግዚአብሔር ሊለየው አይችልም። እግዚአብሔር አምላክ አንድያ ልጁን ወደ ምድር በመላክ መላውን ዕዳ በመስቀል ላይ እንዲከፍል አድርጓልና። ይልቁንም የተወጋውን የኢየሱስ ክርስቶስ ጎን የሚያደበዝዝበት የኃጢአተኛው ፍርሃት፣ መጪው ሁኔታን መሳቀቅና የተሳሳቱ እምነቶች ናቸው። ውድ ባልንጀራዬ ሆይ፣ እግዚአብሔር ስለሚወድህና ኃጢአት ባንተ ላይ ስላመጣው መራራ ውጤት ስለሚያስብ በተስፋ እረፍ። እግዚአብሔር ይቀበላችኋልን? የኔ ወንድም፣ ምናልባት እግዚአብሔር አምላክ ከጸያፍ ተግባሮች ጋር ይቀበለኝ ይሆን ብለህ ትደነቅ ይሆናል። የዚህ መልሱ አዎን፣ በእርግጥ ይቀበልሃል የሚል ነው። የክብር አምላክ እግዚአብሔር ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም ዮሐንስ 6 ቁጥር 37 በማለት ቃል ገብቶልሃል። አንድ መነኩሴ ከትክክለኛው መንገድ ወጥታ ቤቷን ለኃጢአት መፈጸሚያ አድርጋ ስለከፈተች ስለ አንዲት ልጃገረድ ይሰማል። በዚህ ጊዜ በቀጥታ ወደ እርሷ በመሄድ በእግዚአብሔር ጸጋ ወደ ልቧ እንድትመለስ ያደርጋታል። ልጅቱ ንስሐ ከገባች በኋላ ወዲያውኑ ገዳም ለመግባት ስለወሰነች ከመነኩሴው ጋር ወደዚያው ለመሄድ ተነሳች። በመንገድ ላይ እንዳሉ ምሽት ስለወደቀባቸው ከመንደር ዳር መተኛት ነበረባቸው። መነኩሴው ለጸሎት ሲነቃ ልጃገረዲቱ መሞቷን ይመለከታል። በዚህ ጊዜ የልጅቱ መጨረሻ ምን እንደሆነ፣ የት እንዳለች ለማወቅ ስለፈለገ እግዚአብሔርን ስለ እርሷ ጠየቀ። እግዚአብሔርም ለመነኩሴው ልጃገረዲቱ ገና በኃጢአት ቤት ሳለች ንስሐ በገባችበትና በተጸጸተችበት ደቂቃ ንስሐዋ ተቀባይነት ማግኘቱን ገለጸለት። መነኩሴው ይህን ሲያውቅ እግዚአብሔርን በርኅራኄ ስለተሞላ ምሕረቱና ስለ ይቅርታው አመሰገነ። ኢየሱስ ክርስቶስ ሊቀበላችሁ ፈቃደኛ ነው። ይህ ብቻም አይደለም፣ እናንተ ወደ እርሱ በመመላለሳችሁ እጅግ ሐሴት ያደርጋል። እግዚአብሔር አምላክ በነቢዩ ሕዝቅኤል በኩል እንዲህ ብሎናል። በውኑ ኃጢአተኛ ይሞት ዘንድ እፈቅዳለሁን? ከመንገዱ ሲመለስና በሕይወት ይኖር ዘንድ አይደለምን? ሕዝቅኤል 18 ከቁጥር 23። ጌታችን ኢየሱስ ክርስቶስ በጠፋው ልጅ ምሳሌ አማካኝነት ልጁ ከቤቱ ጠፍቶ በአባካኝነት ከኖረ በኋላ ተጸጽቶ ወደ ቤቱ ሲመለስ የሰራው ጥፋት የበዛ ቢሆንም ወላጅ አባቱ በደስታና በፍቅር እንደተቀበለው አረጋግጦልን የለምን? ይህ አባት ልጁ ወደ ቤቱ በመመለሱ እጅግ ስለተደሰተ ማንኛውንም ነገር ዘንግቶ ነበር። ሰዎች የምስጋና ጨዋታ ይጫወቱ ነበር። ስለ ልጁም ክብር ድግስ ተደግሶ ነበር። ወንድሜ ሆይ፣ መድኃኒታችን ኢየሱስ ክርስቶስ እንዲሁ ንስሐ ከሚያስፈልጋችሁ ከ99 ጻድቃን ይልቅ ንስሐ ከሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ሉቃስ 15 ቁጥር 7 ብሎ በመናገር ግልጽ የሆነውን ነገር ነግሮናል። አስደሳቹ መዝሙር የአንድ መንፈሳዊ አባት ምርጥ አባባል ነው። እንዲህ የሚለው የኃጢአተኛ ድህነት ምንኛ ታላቅ ነው! የኃጢአተኛው ከፍተኛ ድህነት ነው። አንድ ሕፃን ልጅ ከእናቱ ጡት ለመጥባት የተራበውን ያክል ሳይጠባ እንደራቀበት የኢየሱስ ክርስቶስን ባለጠግነት እንዲቀርበት ያደረገው። በእርግጥ ግን ያለ ኃጢአተኛ የኢየሱስ ክርስቶስን ፍቅር ልንረዳ አንችልም ነበር። ምክንያቱም ክርስቶስ ባለጸጋውን አያበለጽገውም፣ የሞላውንም አይሞላውም፣ ትክክለኛው ላይ አይፈርድበትም፣ ኃያሉን ነፃ አያወጣውም፣ የተገኙትንም አይፈልጋቸውምና። ማንኛውም አይነት ሰው ማለትም ድሃ፣ የተራበ፣ ኃጢአተኛ፣ የወደቀ ወይም የማያውቅ ሰው ጌታ ኢየሱስ ክርስቶስ እንግዳ ነው። አሁን ወደ እርሱ ብትገቡ በምንም አይነት መንገድ አያስወጣችሁም። ሊቀበላችሁ ፈቃደኛ ነው። ንስሐ በመግባታችሁ ሐሴት ያደርጋል። ንስሐ በመግባታችሁ ሐሴት ያደርጋል። ንስሐ በመግባታችሁ ሐሴት ያደርጋል። የንስሐ ጥሪ መንፈሳዊ መንገድ ከተሰኘው ከአባታችን ከአቡነ ሽኖዳ ሳልሳዊ መንፈሳዊ ምክር። ለስለስ ያለው ድምፅ። መኃልየ መኃልይ መጽሐፍ የኢየሱስ ክርስቶስን ድንቅ ርኅራኄ፣ አፍቃሪ ልብና ረጋ ያለውን ድምፁን ይስልልናል። መደረቢያው በሌሊት ጤዛ ረጥቦ ዓይኑን ወደ ምድር ዝቅ አድርጎና በርኅራኄ ቆሞ የእርሱን ሙሽራ እንዲህ እያለ እየጠራት ነው። በራሴ ጥል በቆንዳላይም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ። መኃልየ 5 ከቁጥር 2። በድጋሜ ከክፍቱ ቦታ ላይ ሆኖ ይመለከተናል። በድንጋዩ ስንጥቀት መካከል አጮልቆ እየተመለከተን ረገብ ካለ ፈገግታ ጋር እንዲህ ይላል። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ፣ በዓለት ንቃቃት በገደል መሸሸጊያ ያለሽ ርግብ ሆይ ቃልሽ መልካም ፊትሽም ያማረ ነውና መልክሽን አሳይኝ፣ ድምፅሽንም አሰሚኝ። መኃልየ ምዕራፍ 2 ከቁጥር 10 እስከ 13። የእግዚአብሔር መውደድና ፍቅር በሙሽራይቱ ስሜቶች ላይ እንዲህ ያለ ተጽዕኖ ስላሳደረ ነው ሐሳቧን የማረከውና ልቧን ያፈዘዘው። ቢሆንም ልትረዳው አልቻለችም። ለልቧ ስሜቶች መግለጫ ሰጠች እንጂ እንዲህ ነው ያለችው፣ እኔ የውዴ ነኝ፣ የእርሱ ምኞት ወደ እኔ ነው። ውዴ ሆይ ና፣ ወደ መስክ እንውጣ፣ በመንደሮችም እንደር። በሜዳ ባገኘሁህ ጊዜ በሳምኩህ፣ ማንም ባልናቀኝም ነበር። ግራው ከራሴ በታች በሆነች ቀኙም ባቀፈችኝ ነበር። ፍቅር እንደ ሞት የበረታች ናትና ፈጣሪዋ እንደ እሳት ፍንጣሪ እንደ እግዚአብሔር ነበልባል ነው። መኃልየ ምዕራፍ 7 ከቁጥር 10። የውድሽን ድምፅ ልትሰሚ ትችያለሽና አቤቱ የተባረክሽ ነሽ። እስቲ እርሱ የሚልሽን ስሚ። እነሆ በደጅ ቆሜ አንኳኳለሁ። ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱም ጋር እራት እበላለሁ፣ እርሱም ከኔ ጋር ይበላል። ራእይ 3 ከቁጥር 20። እነሆ ልብሽን ከፍተሽለት ከእርሱ ጋር በሚሆነው ጥዑም ኅብረት እንደምትፈጥሪ ተስፋ አድርጋለሁ። እጅግ የበዙ ክፉ ነገሮችን በእግዚአብሔር ፊት በመፈጸም የእግዚአብሔርን ቁጣ ይቀሰቅስ የነበረ ምናሴ በመባል የሚታወቅ አንድ ክፉ ንጉሥ ነበር። እርሱ እነዚህን ክፉ ስራዎች ሲሰራ እግዚአብሔር አምላክ በተረጋጋ ድምፅ ንስሐ ይገባ ዘንድ መልእክት ልኮበት ነበር። ይሁን እንጂ ንጉሥ ምናሴ ንስሐ ይገባ ዘንድ ፈቃደኛ ሊሆን አልቻለም ነበር። ይህን አስመልክቶ የተጻፈው ቃል እንዲህ የሚል ነው። እግዚአብሔርም ምናሴን ሕዝቡን ተናገራቸው፣ ግን አልሰሙትም። ሁለተኛ ዜና መዋዕል ምዕራፍ 33 ከቁጥር 10። ከዚህ በኋላ እግዚአብሔር ለእርሱ ስላለው መወደድና ፍቅር እንዲሁም እርሱን ወደ ንስሐ ሕይወት ለመመለስ ሲል ጠንከር ያሉ ምቶችን ሰነዘረበት። ይህ ጉዳይ እንዲህ ተብሎ ነው የተጻፈው። ስለዚህም እግዚአብሔር የአሦርን ንጉሥ ሰራዊት አለቆች አመጣባቸው። ምናሴንም በዛንዥር ያዙት፣ በሰንሰለትም አስረው ወደ ባቢሎን ወሰዱት። ሁለተኛ ዜና ምዕራፍ 33 ቁጥር 11። መጽሐፍ ቅዱስ እንደሚነግረን ምናሴ ለንስሐ የደረሰው ከነዚህ ብርቱ ምቶች በኋላ ነበር። ስለ እርሱ ንስሐ እንዲህ ተብሎ ተጽፏል። በተጨነቀም ጊዜ አምላኩን እግዚአብሔርን ፈለገ፣ በአባቶቹም አምላክ ፊት ሰውነቱን እጅግ አዋረደ። ወደ እርሱም ጸለየ፣ እርሱም ተለመነው፣ ጸሎቱንም ሰማው፣ ወደ መንግስቱም ወደ ኢየሩሳሌም መለሰው። ሁለተኛ ዜና ምዕራፍ 33 ቁጥር 12። ለስለስ ያሉ ቁንጥጫዎች በኃጢአተኛው ሰው ላይ ምንም አይነት ለውጥ የማያመጡ ከሆነ እግዚአብሔር አምላክ ኃጢአተኛውን ሰው ወደ ንስሐ ይጣደፍ ዘንድ ጥቂት ጠንከር ያሉ ምቶችን ይልክበታል። ኃጢአተኛን በንስሐ ለመመለስ እግዚአብሔር ከሚጠቀምባቸው ጠንከር ያሉ ምቶች መካከል በሽታ ኃያል ድምፅ አለው። እግዚአብሔር አምላክ ሌሎች ጠንከር ያሉ መቅሰፍቶችን ሊያወርድ ይችላል። ለምሳሌ ችግር፣ ድህነት፣ ማጣት፣ የጠላቶች ተቃውሞዎች ወይም ውርደት ሊሆኑ ይችላሉ። እንዲህ ያለው ጉዳይ ሶምሶን ከደሊላ ጋር ኃጢአት በሰራ ጊዜ፣ ዳዊት ከኬጢያዊው ከኦርዮ ሚስት ጋር ኃጢአት በፈጸመ ጊዜና ኢዮብ ራሱን አጽድቆ ኃጢአት በሰራ ጊዜ ታይተዋል። መጽሐፍ ቅዱስ ኢዮብ ራሱን በዓይኖቹ ፊት ጻድቅ አድርጎ ስለመቁጠሩ የተናገረው በግልጽ ነው። ኢዮብ 32 ከቁጥር 1። እግዚአብሔር ኢዮብን ስለዚህ ድርጊቱ በተፋረደው ጊዜ እንዲህ በማለት ነበር ንስሐ የገባው። ስለዚህ ራሴን እንቃለሁ፣ በአፈርና በአመድ ላይ ተቀምጬ እጸጸታለሁ።
ኢዮብ 42 ከቁጥር 6። ውድ ወዳጄ ሆይ፣ እግዚአብሔር አምላክ አስጊ ድምፁን ባንተ ላይ ከመጠቀሙ በፊት የንስሐ ሕይወትን ብትጀምር መልካም ነው። የእርሱን ይቅርታ ጸጋ ገንዘብ ለማድረግ ከወደድክ ለስለስ ያለ ድምፁን አሁን አድምጥ። እንዲህ የሚለውን፦ ክፉ ሰው መንገዱን በደለኛውም ሐሳቡን ይተው፣ ወደ እግዚአብሔር ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ። ኢሳይያስ 55 ቁጥር 7። እግዚአብሔር ከጠራህ ድምፁን አክብረህ ተቀበል፣ ትእዛዙን አድምጥ። ከእርሱ ጋር ለመገናኘት አማራጩን ሁሉ ውሰድ። የእርሱን ድምፅ እስካልተቀበልክ ድረስ ድህነት ልታገኝ አትችልም። እግዚአብሔር ያንተን ልብ ሊያናግራት ይፈልጋል። ስለዚህ በማንኛውም ጊዜ የእርሱን ድምፅ ለመስማት ራስህን ዝግጁ አድርግ። አስደሳች ድምፁን ለመስማት ልብህን አታደንድን። ይልቁንም ከነቢዩ ሳሙኤል ጋር ሆነህ ባሪያህ ይሰማልና ተናገር በል። ባሪያህ ይሰማልና ተናገር። በጸጋው ህትመት ላይ ልክ እንደ ሰም ለስላሳና የምትጣበቅ ሁን። በድምፁ ውጤት ለመሳብ እጅግ ጠንካራ አትሁን። የዓለሙን ድምፅ ለመስማት ስትል ጆሮዎችህን ለዓለሙ አታውሰው። የኢየሱስ ክርስቶስን ድምፅ ላለመስማት ስትልም ጆሮዎችህን አትድፈናቸው። ልክ እንደተዋረደ ምርኮኛ በዓለሙ ማታለያ ወጥመድ ውስጥ እንዳትኖር ተጠንቀቅ። ይልቁንም የዓለሙን ሁሉ ምኞት፣ ብልጽግናውን ከነ ድህነቱ፣ ክብሩን ከነ እረፍቱና ታላቅነቱ ከነ ውርደቱ በማሰብ በእግሮችህ እርገጣቸው። የእግዚአብሔር ድምፅ ደስ የሚልና አስደሳች ነው። ይህን ድምፁን የሚሰማውና የሚቀበለው ሰው ብፁዕ ነው። እግዚአብሔር አምላክ የሚናገረውን እሰማለሁ። ሰላምን ለሕዝቡና ለቅዱሳኑ ልባቸውንም ወደ እርሱ ለሚመልሱ ይናገራልና። መዝሙር 84 ከቁጥር 8። እባክህ የኔ ወዳጅ፣ ሰውን ወዳጅ የሆነውን የእግዚአብሔርን ድምፅ ትሰማ ዘንድ ጆሮችን ዘንበል አድርግ፣ ልብህንም ክፈት። ተስፋ የቆረጠ ወጣት። አንድ ሰውነቱ የመነመነ ዓይኖቹ የጎደጎዱ ወጣት ወደ አንድ በእግዚአብሔር ቃላት ወደ በለጸገ አረጋዊ ቅዱስ ሰው በመቅረብ ዝግ ባለና በሐዘኔታ ድምፅ እንዲህ በማለት ይናገር ጀመር። ሁሉም ነገር በእኔ ዘንድ ያበቃለት ነገር ሆኗል። እግዚአብሔር ስለ ብዙ ኃጢአቶቼና ጥፋቶቼ እንደሚጠላኝና እንደሚጸየፈኝ እርግጠኛ ነኝ። ሁሉ ነገሬ አብቅቷል። ልቤ ተስፋ በመቁረጥ ማዕበል ውስጥ ተሞልቷል አለ። ከዚህ በኋላ ቅዱስ አረጋዊ እጅግ ረጋ ባለ ድምፅ በጥበብ መንፈስ እንዲህ በማለት ይመልስለት ጀመር። ልጄ ሆይ፣ እግዚአብሔር የሚጠላው ኃጢአትን ነው እንጂ ኃጢአተኛውን ሰው አይደለም። የእርሱ ትኩረቱ ኃጢአት በሰውየው ላይ በሚያሳድረው ውጤት ነው። ምክንያቱም ኃጢአት አሁን ባለው ሕይወት ውስጥ መከራን፣ በሚመጣው ሕይወት ውስጥ ደግሞ ስቃይን ስለሚያስከትልበት ነው ብለው ነገሩት። እግዚአብሔር ኃጢአትን ይጠላልን? ወንድሜ ሆይ፣ ስለ እግዚአብሔር የተነገሩት ቃላት ልብ ብለህ አድምጥ። እንዲህ የሚሉትን፦ ጽድቅን ወደድክ አመፃንም ጠላህ። መዝሙር 44 ቁጥር 7። የተባረከው ቅዱስ ጳውሎስ ስለተናገራቸው ቃላትም ትኩረት ስጥ። እውነትን በአመፃ በሚከተሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ የእግዚአብሔር ቁጣ ከሰማይ ይገለጣልና። ሮሜ 1 ከቁጥር 18። እግዚአብሔር ኃጢአተኞችን ይወዳቸዋል። መድኃኒታችን ኢየሱስ ክርስቶስ የቀራጮችና የኃጢአተኞች ወዳጅ።
ማቴዎስ 11 ከቁጥር 19 ነበር ያለው። እርሱ ለኃጢአተኞች ያዝንላቸው ነበር፣ ይቀበላቸው ነበር፣ ኃጢአቶቻቸውንም ይቅር ይላቸው ነበር። ከእነዚህ ሰዎች መካከል ሳምራዊቷ ሴት፣ ዘኬዎስ፣ ዘማዊቷ ሴት፣ ቀራጩ ሰው እና ፈያታዊ ዘየማን ይገኛሉ። አምላካችን ኢየሱስ ክርስቶስ ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁምና ማቴዎስ 9 ከቁጥር 13 በማለት ተናግሯል። ከዚህ በኋላ ተስፋ ቆርጦ የነበረው ወጣት ተጽናና። ተስፋ በድጋሚ ወደ ልቡ ይገባ ጀመር። ተስፋዎቹም ይበልጥ እየደመቁ መጡ። እምነቱም ተጠናከረ። አንድ አባት በዚህ ጉዳይ ዙሪያ የጻፏቸው ቃላት የሚከተሉት ናቸው። ኃጢአተኛ ሰው ኃጢአት እግዚአብሔርን ከመፈለግ የሚያግደው ይመስለዋል። እግዚአብሔር ከሰማያት የወረደው የዚህን ሰው የሚመስሉትን ኃጢአቶች ለመደምሰስ መሆኑን አያውቅምና። ከእንግዲህ በኋላ ኃጢአት ኃጢአተኛውን ሰው ከእግዚአብሔር ሊለየው አይችልም። እግዚአብሔር አምላክ አንድያ ልጁን ወደ ምድር በመላክ መላውን ዕዳ በመስቀል ላይ እንዲከፍል አድርጓልና። ይልቁንም የተወጋውን የኢየሱስ ክርስቶስ ጎን የሚያደበዝዝበት የኃጢአተኛው ፍርሃት፣ መጪው ሁኔታን መሳቀቅና የተሳሳቱ እምነቶች ናቸው። ውድ ባልንጀራዬ ሆይ፣ እግዚአብሔር ስለሚወድህና ኃጢአት ባንተ ላይ ስላመጣው መራራ ውጤት ስለሚያስብ በተስፋ እረፍ። እግዚአብሔር ይቀበላችኋልን? የኔ ወንድም፣ ምናልባት እግዚአብሔር አምላክ ከጸያፍ ተግባሮች ጋር ይቀበለኝ ይሆን ብለህ ትደነቅ ይሆናል። የዚህ መልሱ አዎን በእርግጥ ይቀበልሃል የሚል ነው። የክብር አምላክ እግዚአብሔር ወደ እኔም የሚመጣውን ከቶ ወደ ውጭ አላወጣውም ዮሐንስ 6 ቁጥር 37 በማለት ቃል ገብቶልሃል። አንድ መነኩሴ ከትክክለኛው መንገድ ወጥታ ቤቷን ለኃጢአት መፈጸሚያ አድርጋ ስለከፈተች ስለ አንዲት ልጃገረድ ይሰማል። በዚህ ጊዜ በቀጥታ ወደ እርሷ በመሄድ በእግዚአብሔር ጸጋ ወደ ልቧ እንድትመለስ ያደርጋታል። ልጅቱ ንስሐ ከገባች በኋላ ወዲያውኑ ገዳም ለመግባት ስለወሰነች ከመነኩሴው ጋር ወደዚያው ለመሄድ ተነሳች። በመንገድ ላይ እንዳሉ ምሽት ስለወደቀባቸው ከመንደር ዳር መተኛት ነበረባቸው። መነኩሴው ለጸሎት ሲነቃ ልጃገረዲቱ መሞቷን ይመለከታል። በዚህ ጊዜ የልጅቱ መጨረሻ ምን እንደሆነ የት እንዳለች ለማወቅ ስለፈለገ እግዚአብሔርን ስለ እርሷ ጠየቀ። እግዚአብሔርም ለመነኩሴው ልጃገረዲቱ ገና በኃጢአት ቤት ሳለች ንስሐ በገባችበትና በተጸጸተችበት ደቂቃ ንስሐዋ ተቀባይነት ማግኘቱን ገለጸለት። መነኩሴው ይህን ሲያውቅ እግዚአብሔርን በርኅራኄ ስለተሞላ ምሕረቱና ስለ ይቅርታው አመሰገነ። ኢየሱስ ክርስቶስ ሊቀበላችሁ ፈቃደኛ ነው። ይህ ብቻም አይደለም፣ እናንተ ወደ እርሱ በመመላለሳችሁ እጅግ ሐሴት ያደርጋል። እግዚአብሔር አምላክ በነቢዩ ሕዝቅኤል በኩል እንዲህ ብሎናል። በውኑ ኃጢአተኛ ይሞት ዘንድ እፈቅዳለሁን? ከመንገዱ ሲመለስና በሕይወት ይኖር ዘንድ አይደለምን? ሕዝቅኤል 18 ከቁጥር 23። ጌታችን ኢየሱስ ክርስቶስ በጠፋው ልጅ ምሳሌ አማካኝነት ልጁ ከቤቱ ጠፍቶ በአባካኝነት ከኖረ በኋላ ተጸጽቶ ወደ ቤቱ ሲመለስ የሰራው ጥፋት የበዛ ቢሆንም ወላጅ አባቱ በደስታና በፍቅር እንደተቀበለው አረጋግጦልን የለምን? ይህ አባት ልጁ ወደ ቤቱ በመመለሱ እጅግ ስለተደሰተ ማንኛውንም ነገር ዘንግቶ ነበር። ሰዎች የምስጋና ጨዋታ ይጫወቱ ነበር። ስለ ልጁም ክብር ድግስ ተደግሶ ነበር። ወንድሜ ሆይ፣ መድኃኒታችን ኢየሱስ ክርስቶስ እንዲሁ ንስሐ ከሚያስፈልጋችሁ ከ99 ጻድቃን ይልቅ ንስሐ ከሚገባ በአንድ ኃጢአተኛ በሰማይ ደስታ ይሆናል። ሉቃስ 15 ቁጥር 7 ብሎ በመናገር ግልጽ የሆነውን ነገር ነግሮናል። አስደሳቹ መዝሙር የአንድ መንፈሳዊ አባት ምርጥ አባባል ነው። እንዲህ የሚለው፣ የኃጢአተኛ ድህነት ምንኛ ታላቅ ነው! የኃጢአተኛው ከፍተኛ ድህነት ነው። አንድ ሕፃን ልጅ ከእናቱ ጡት ለመጥባት የተራበውን ያክል ሳይጠባ እንደራቀበት የኢየሱስ ክርስቶስን ባለጠግነት እንዲቀርበት ያደረገው። በእርግጥ ግን ያለ ኃጢአተኛ የኢየሱስ ክርስቶስን ፍቅር ልንረዳ አንችልም ነበር። ምክንያቱም ክርስቶስ ባለጸጋውን አያበለጽገውም፣ የሞላውንም አይሞላውም፣ ትክክለኛው ላይ አይፈርድበትም፣ ኃያሉን ነፃ አያወጣውም፣ የተገኙትንም አይፈልጋቸውምና። ማንኛውም አይነት ሰው ማለትም ድሃ፣ የተራበ፣ ኃጢአተኛ፣ የወደቀ ወይም የማያውቅ ሰው ጌታ ኢየሱስ ክርስቶስ እንግዳ ነው። አሁን ወደ እርሱ ብትገቡ በምንም አይነት መንገድ አያስወጣቸውም። ሊቀበላችሁ ፈቃደኛ ነው። ንስሐ በመግባታችሁ ሐሴት ያደርጋል። ውድ የምክረ ቅዱሳን ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ በየጊዜው የምንለቃቸው መንፈሳዊ ምክሮች ወደ እናንተ እንዲደርስ ተባበሩ። Share በማድረግ ለብዙ እንዲደርስም ተባበሩ።